ከንቲባ አዳነች አቤቤ አስደሳች ተግባር ፈጽመዋል። የፈጸሙት ተግባር ምንድን ነው? ድርጊታቸውንና የከንቲባዋን ሙሉ መልእክት ይዘን መጥተናል። አሸባሪው ህወሓት በትግራይ ተቃውሞ እየገጠመው እንደሆነ ተሰምቷል። ከኬንያ ተነስተው ወደ ኢትዮጵያ ሊገቡ የነበሩ የሸኔ ታጣቂዎችም በቁጥጥር ስር እንደዋሉ ተሰምቷል። አሸባሪው ህወሓት የእርዳታ ምግብ ሲያደርሱ የነበሩ ተሽከርካሪዎችን መዝረፉም ታውቋል። ሰላም ጤና ይስጥልኝ ውድ የሐሳብ ሜዳ ታዳሚዎቻችን፣ ይህ የምን ተባለ የአጫጭር መረጃ ማቀበያ ሜዳችን ነው። በዚህ ሰዓት በምን ተባለ ቆይታችን እነዚህንና ሌሎች ጉዳዮች የምንዳስስ ይሆናል። አብራችሁን ቆዩ። አሸባሪው ህወሓት በሰሜን እዝ ላይ ጥቃት መፈጸሙ ከተሰማበት ጊዜ ጀምሮና ከዛች ጊዜ አንስቶ ለ40 ቀናት ያህል ከአባቱ ጋር ሆኖ ሲዋጋ የነበረው ሕፃን ቢንያምና ወታደር አባቱ ጌታቸው ታሪካቸው ከተሰማበት ጊዜ አንስቶ እንግዲህ እንደምታውቁት ብዙዎች በአግራሞትም ሲመለከቱ ነበር። ከቅርብ ጊዜያት ወዲህ ግን ወታደሩ አባቱ ጌታቸው ለሀገሩ ሲታገል ሀገሩን ለማቆም የጀግና መውደቅ መውደቁ ተሰምቷል። ይህ ከተሰማ ጊዜ አንስቶም በርካቶች ሀዘናቸውን እየገለጹ ነው። ዛሬ የአዲስ አበባ ከተማ ከንቲባ አዳነች አቤቤ አስደሳች ተግባር ፈጽመዋል። ተግባራቸው ምንድን ነው? እስቲ ከመልእክታቸው እንመልከተው። ከንቲባዋ መልእክታቸውን እንዲህ ብለው ይጀምራሉ። ለ40 ቀናት በአባቱ እቅፍ ውስጥ ሆኖ ለኢትዮጵያ የተዋጋውን ሕፃን ቢንያም ጌታቸውንና አሳዳጊ አክስቶቹን ዛሬ በአካል አግኝቻቸዋለሁ። የጀግናው መቶ አለቃ ጌታቸው ሞረዳ ልጅ በዚህ የጨቅላነት ዕድሜው ማየት የማይገባውን አይቷል። የኢትዮጵያ ጀግኖች ልጆች ለሀገራቸው ሲዋደቁ በልጅነት አይኑ በሕፃን አእምሮ ቀርጾ አስቀምጧል። ጀግና አባቱ በጀግንነት ለኢትዮጵያ ክብር ተሰውቷል። ሕፃን ቢንያም አሁን ላይ በአእምሮ ምን እንደሚመላለስ መገመት አያዳግትም። በመሆኑም በፍጥነት ትምህርት እንዲጀምር አስፈላጊው የስነ ልቦና ድጋፍና ክትትል እንዲደረግለት፣ አሳዳጊዎቹም በተረጋጋ ሁኔታ ቢንያምን እንዲያሳድጉ አስፈላጊውን ሁሉ ድጋፍ ከሌሎችም ባለድርሻ አካላት ጋር አድርገናል። የአዲስ አበባ ከተማ አስተዳደር በቀጣይም ነዋሪነታቸው አዲስ አበባ የሆኑ ሕይወታቸውን ለሀገር ሲሉ ለሰው የሰራዊቱ አባላት ቤተሰቦች አስፈላጊውን ድጋፍ ለማድረግ የቅድመ ዝግጅት ተግባራትን እያከናወነ ይገኛል። ለኢትዮጵያ የወደቁ ጀግኖች ልጆችን መንከባከብ አለንላችሁ ማለት ከሁላችንም ይጠበቃልና ይህ ተግባር ችሮታ ሳይሆን ግዴታችን በመሆኑ መሰል ተግባራት በክልሎችም እንደሚተገበሩ ተስፋ አደርጋለሁ። ለቢንያም አሳዳጊዎች በ2013 ዓ.ም ባጣራነው መሰረትም በሕገ ወጥ ተይዘው ከተገኙ የጋራ መኖሪያ ቤቶች ውስጥ አንዱን አስረክበናቸዋል። በዚህ ሂደት ውስጥ አስተዋጽኦ ያበረከታችሁ ልጁ ራሱን እስከሚችል ዓመታዊ ወጪውን ለመሸፈን ዛሬ በተግባር የጀመሩትን አቶ ሳቢር አረጋውንና የጂብሰን ትምህርት ቤት ምስጋናዬ ይድረሳችሁ ብለው ከንቲባ አዳነች አቤቤ ለሕፃን ቢንያም የከተማ አስተዳደሩ ያደረገውን ድጋፍ ገልጸዋል። እንዲህ ያሉ ተግባሮች ይበል የሚያሰኙና ለሀገራቸው የወደቁ ጀግኖች ልጆችን ሜዳ ላይ ከመፍሰስ፣ ሜዳ ላይ ከመውደቅ፣ ብቻቸውን ከመቅረት መታደግ የሚያስፈልግና በቀጣይም ሊሰራበት እንደሆነ በወዲሁ መግለጽ እንፈልጋለን። ወደ ሌሎች ጉዳዮች እናልፋለን። በተለያዩ ግንባሮች ሽንፈት ተከናንቦ ሙት ቁስለኛና ምርኮኛ ከሆነው የህወሓት ወራሪ ኃይል የተራረፈው ታጣቂ ወደ ትግራይ ሲገባ የድል አድራጊ አቀባበል እንዲደረግለት ቢሞክርም በተቃራኒው ተቃውሞ የገጠመው መሆኑን ታማኝ ምንጮቼ ገልጸውልኛል ሲል የኢትዮጵያ ብሮድካስቲንግ ኮርፖሬሽን አሳውቋል። እንደ መረጃ ምንጮቹ ከሆነ አሸባሪ ቡድን የፈጸመው ወረራ ተቀልብሶ ክፉኛ ሽንፈት አጋጥሞት ወደ ትግራይ ክልል እየገባ ነው። ሽንፈቱ ሊዋጥላቸው ያልቻለው የቡድኑ አመራሮች ወራሪ ኃይሉ ከፍተኛ ድል አስመዝግቦ የመጣ በማስመሰል የድል አድራጊ አቀባበል እንዲደረግለት እየመከሩ እንደሆነም ተሰምቷል። ታጣቂዎቹ ወደ ከተማ ሲገቡ ጥይት ወደ ላይ በመተኮስ በከበሮና በጡሩምባ እንዲታጀቡ ጥረት ቢደረግም በርካታ ልጆቹን መስዋዕት ያደረገውና ወደ አዲስ አበባ ለመግባት ጫፍ ደርሰናል በሚል የሐሰት ፕሮፓጋንዳ እየተጭበረበረ እንደነበር የተገነዘበው ህብረተሰብ አጋጣሚውን ተቃውሞውን ለመግለጽም እየተጠቀመበት እንደሚገኝ ታውቋል። በድል እንደተመለሱ ለማስመሰል የሚሞክሩት የአሸባሪው ቡድን አመራሮች ሽንፈታቸውን ለማድበስበስ እንዲሁም የሐሰት ዘመቻውን በማቀጣጠል ህብረተሰቡ ምንም መረጃ የለውም በሚል ንቀት ለተጨማሪ እኩይ ዓላማቸው ለማነሳሳት ከፍተኛ ድል አስመዝግበናል፣ ጠላትን ስበን ወደምንፈልገው ቦታ ያመጣ ነው በመሆኑ አሁን ከመቼውም ጊዜ በላይ መስዋዕትነት የሚጠይቅ ወቅት ላይ እንገኛለን። የመጣውን ጠላት ለመደምሰስ ተጨማሪ ኃይል ስለሚያስፈልግ ሁሉም ትግራዋይ የድሉ ተቋዳሽ እንዲሆን ወደ ግንባር መቀላቀል አለበት። ሁሉም ሰው ያለውንም ሀብትና ጥሪት ለዘመቻው መዋል ይጠበቅበታል በማለት ቅስቀሳ እያደረጉ መሆናቸውንም ነው ኢቢሲ ገለጡልኝ ያላቸው ምንጮች ያረጋገጡት። ለላሊበላና አካባቢው ማህበረሰብ የእርዳታ ቁሳቁስ አድርሰው ሲመለሱ የነበሩ ግምታቸው 12 ሚሊዮን ብር የሆነ ከባድ ተሽከርካሪዎች በሽብር ቡድኑ እንደተዘረፉ ታውቋል። ንብረትነታቸው አቶ ጋሻው ሹምዬ የተባሉ ግለሰብ ናቸው ባለቤቱ። በአማራ ክልል መንግስት ለላሊበላና አካባቢው የእርዳታ እህልና ቁሳቁስ እንዲያደርሱ ትዕዛዝ መተላለፉን ተከትሎ ነው ግዳጃቸውን ፈጽመው ሲመለሱ የህወሓት የሽብር ቡድን በንብረታቸው ላይ ከባድ ተኩስ በመክፈት ዘረፋና ውድመት የፈጸመባቸው። በዚህ የሽብር ቡድኑ አባላት አራት ከባድ ተሽከርካሪዎች ላይ ተኩስ በመክፈት አንድ ከባድ ተሽከርካሪ እስከ ተሳቢውና የሶስት ተሳቢዎች ተቀያሪ አካል ዘርፈው ወስደዋል። ቀሪዎቹን ሶስት ከባድ ተሽከርካሪዎች አሽከርካሪዎቹ ይዘው ሊያመልጡ መቻላቸውም ነው የተሰማው። የተዘረፉትና ውድመት የደረሰባቸው ተሽከርካሪዎች ግምታቸው 12 ሚሊዮን ብር እንደሚሆንም ነው የተሽከርካሪዎቹ ባለቤት አቶ ጋሻው ሹምዬ የገለጹት። ከሰሜን ኬንያ በመነሳት ወደ ኢትዮጵያ ለመግባት በመንቀሳቀስ ላይ የነበሩ የሸኔ ሽብር ቡድን አባላት በቁጥጥር ስር እንደዋሉ ተሰምቷል። የሸኔ ሽብር ቡድን አባላቱ ከሰሜን ኬንያ በመነሳት ቦረና ዞንን አቋርጠውና ከህዝቡ ጋር በመመሳሰል ወደ ሀገር ቤት ለመግባት በመንቀሳቀስ ላይ እያሉ ነው በመንግስት የጸጥታ ኃይሎች በቁጥጥር ስር ሊውሉ የቻሉት። የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፍያለ መልእክት አስተላልፈዋል። የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ባስተላለፉት መልእክታቸው አሸባሪው የህወሓት ወራሪ ቡድን የፈጸመው ወረራ የአማራ ህዝብ ለዓመታት ያፈራውን ሀብት በመዝረፍ፣ ተቋማቱን በማውደም፣ በማፈራረስና ህዝቡን በመጨፍጨፍ አንገት ለማስደፋት እንዲሁም የኢትዮጵያዊነትን መሰረት ለመናድም እንደሆነ ጠቁመዋል። ኢትዮጵያን ለማፍረስ አሸባሪው የህወሓት ወራሪ ወንበዴዎች እንዲሁም በሚደግፏቸው የውጭ ጠላቶች በአማራ፣ በአፋርና በኢትዮጵያውያን ላይ ጦርነት ቢከፍቱም አሸናፊነትን በትውልድ ቅብብሎሽ ይዘው የተጓዙት ኢትዮጵያውያን ዛሬም አሸናፊ ሆነዋል ሲሉ ነው ርዕሰ መስተዳደሩ ሀሳባቸውን የገለጹት። ዶክተር ይልቃል እንዳሉት ኢትዮጵያውያን ሌላ ሀገር ለመውረር የተሰለፉበት የታሪክ አጋጣሚ የለም። ገፍቶ ለመጣ ግን ምህረት የላቸውም። በታሪካቸው የተሸነፉበት የጦር ግንባር ውሎ እንደሌለም ነው ያስታወሱት። የአሁኑ ትውልድም መስዋዕትነት በመክፈል የሀገራቸውን ህልውና ክብራቸውንና ህልውናቸውን በማስጠበቅ የማይደፈሩ መሆናቸውን በድጋሚ አስመስክረዋል ሲሉም ነው የገለጹት። ይህም ኢትዮጵያውያን ወደፊትም አንድነታቸውን አጠናክረው በሀገራቸው ላይ የሚቃጡ ጥቃቶችን በአሸናፊነት መቀልበስ የሚችሉበት ሕያው ማሳያ እንደሆነ አስገነዝባለሁ ነው ያሉት ርዕሰ መስተዳደሩ። በአሸባሪው የህወሓት ወራሪ ቡድን ወረራ ለተጎዱ የህብረተሰብ ክፍሎች መላው ኢትዮጵያውያን ከጎናቸው በመቆም በአዲስ መንፈስ ሕይወታቸውን እንዲጀምሩ ማገዝ እንደሚጠበቅባቸውም ነው መልእክታቸውን ያስተላለፉት። ውድ የሐሳብ ሜዳ ታዳሚዎቻችን ለዚህ ሰዓት ያጠናቀርንላችሁ የምን ተባለ የአጫጭር መረጃ ጥንቅራችን ይህች ላይ ታበቃለች። አዳዲስና ፈጣን መረጃዎች ወደ እናንተ ቶሎ ቶሎ እንዲደርሱ ሐሳብ ሜዳችንን subscribe ማድረግ፣ የደወል ምልክቷን መጫን አይዘንጉ። ቸር ይቆዩን።